የሐዋሳው የኢህአዴግ ጉባኤ ለብልጽግና ፓርቲ መወለድ መሰረትን የጣለ ነው። ፓርቲው በመተዳደሪያ ደንቡ አንቀጽ 16 ንዑስ አንቀጽ 2 በተጠቀሰው የጊዜ ገደብ መሰረት ጉባኤውን ማካሄድ አልቻለም። ለምን?
በሁሉም የሀገራችን ክፍሎች አባሎቻችንን አሳትፈን አወያይተን ከውይይቶቹ በኋላ ደግሞ ጉባኤተኛ የአሰራር ስርዓታችንን ተከትሎ አስመርጠን ሀገራዊ ጉባኤውን ለማካሄድ የሚያስችለን ነባራዊ ሁኔታ አልነበረንም። በዛ ምክንያት ገፊ ምክንያት ሆኖ እጅግ በጣም አስቸጋሪ ሁኔታ ስለነበረ ማካሄድ አልቻልንም። ምርጫ ቦርድም የአስቸኳይ ጊዜ አዋጅ እንደነበረ ይታወቃል። በሀገር ደረጃ ተጥሎ የነበረው አስቸኳይ ጊዜ አዋጅ የስብሰባ ቁጥርን፣ መሰብሰብን፣ ፍቃድን የመሳሰሉ ጉዳዮችን ይፈልጋል። ለዚህም ነው ልክ አስቸኳይ ጊዜ አዋጁ እንደተነሳ ምርጫ ቦርድ ለሁሉም የሀገራችን ፓርቲዎች በአንድ ወር ጊዜ ውስጥ ጉባኤያቸውን እንዲያካሂዱ አቅጣጫ ሰጥቷል፣ አስቀምጧል። የእኛም ፓርቲ በዚህ ጊዜ ውስጥ ጉባኤውን አካሂዷል ማለት ነው።
ፓርቲው በመተዳደሪያ ደንቡ አንቀጽ 17 ማዕከላዊ ኮሚቴው በየ6 ወሩ እንደሚሰበሰብ ይደነግጋል። ይሁንና ብልጽግና ፓርቲ የመንፈቅ ዓመቱን ጉባኤ ማካሄድ ያልቻለባቸው ጊዜያቶች ተፈጥሯል። ለምን ለሚለው ጥያቄያችን የፓርቲው ስራ አስፈጻሚ ኮሚቴ አባል ይህን ይላሉ።
እንግዲህ ፓርቲያችን የተመሰረተበት ጊዜ ይታወቃል። ፓርቲያችንን ከመሰረትን በኋላ የማዕከላዊ ኮሚቴ ስብሰባዎችን አድርገናል። ነገር ግን በሀገራዊ ሁኔታው ምክንያት መተዳደሪያ ደንባችን እንደሚያስቀምጠው በየ6 ወሩ መካሄድ ቢኖርበትም አንድ የማዕከላዊ ኮሚቴ ስብሰባን ማካሄድ አልቻልንም። ይሄም ሀገር በጦርነት ውስጥ ሆና አጠቃላይ እንደ መሪ እና ገዢ ፓርቲም መንግስትን የሚመራ ስለሆነ አጠቃላይ መዋቅሩን አጠቃላይ አባሉን አሳትፎ ማህበረሰብን አንቀሳቅሶ የሀገራዊ ህልውናችንን የኢትዮጵያችንን መቀጠል የኢትዮጵያችንን መቆም ማረጋገጥ ነበረብን። በዛ ነባራዊ ሁኔታ ውስጥ ሀገር ማስቀጠል ወይስ ደግሞ እንደዚህ አይነት መደበኛ ሂደቶችን ማካሄድ የሚለውን እንግዲህ ፍርዱን ለተመልካች ነው ምንተወው።
ሌላኛው ጉዳይ ፓርቲው በመተዳደሪያ ደንቡ መሰረት ፕሬዝደንት፣ ምክትል ፕሬዝደንትና እንደዚሁም የቁጥጥርና ኢንስፔክሽን ኮሚቴ አባላትን ይመርጣል ይላል። ፋና ቴሌቪዥን የሂደቱን ዲሞክራሲያዊነት ጠይቋል።
ጉባኤያችን ዲሞክራሲያዊ ነው ብለን ስናነሳ አንዱ ማሳያ ተደርጎ ሊወሰድ የሚችለው ከጉባኤያችንን ከማካሄዳችን በፊት መላ አባላችንን በጉባኤው ሪፖርት ላይ፣ በፓርቲያችን ፕሮግራም ላይ፣ በፓርቲያችን ህገ ደንብ ላይ ሰፊ ውይይት ተደርጎበት ውይይት መደረግ ብቻ ሳይሆን በፓርቲያችን የዝቅተኛ መዋቅር ብለን የምናነሳቸው ከመሰረታዊ ድርጅት መሰረታዊ ፓርቲ ጀምሮ ውይይቶች ተደርገው ለጉባኤ የሚሆኑ ተሳታፊዎች እነዚህ 1600 የጉባኤ ተሳታፊዎች የመጡት በድምፅ ተመርጠው ተወክለው የተሳተፉ ናቸው።
በኢትዮጵያ ፖለቲካ ውስጥ የመሃልና ዳር ኃይሎች ተቃርኖ የሀገሪቱን የብሔር ግንባታ ሂደትና የዲሞክራሲ ስርዓት ግንባታውን ሲያውከው ሰንብቷል። ብልጽግና ይህን ተቃርኖ ለማረም ምን ያክል ተጉዟል?
ፓርቲያችን ብልጽግና ህብረ ብሔራዊ ሀገራዊ ፓርቲ ነው ብለን ስናነሳ በኩራት እና በልበ ሙሉነት እንድንናገር ከሚያደርጉን ጉዳዮች መካከል በማዕከላዊ ኮሚቴያችን ያልተወከለ ሀገር ለመምራት እድል ያገኘው ገዢ ፓርቲ ማዕከላዊ ኮሚቴ አባል ለመሆን እድል ያላገኘ የሀገራችን ክፍል የለም። ይሄ ምን ያህል ፓርቲያችን ህብረ ብሔራዊ እንደሆነ፣ ሀገራዊ እንደሆነ፣ በጋራ እንደ ሀገር ለመቆም በጋራ ማሰብ፣ በጋራ መወሰን፣ በጋራ መሳተፍ ምን ያህል እንደሚጠቅምና ለዛ መሰረት የሚጥል ነገር ተፈጽሟል ብሎ ማንሳት ይቻላል።
ሙስናና ብልሹ አሰራር በፓርቲ ውስጥ ቦታ እየያዘ መምጣቱ ተነግሯል። የህዝብ ምሬት ምንጭም ነው። ይህን ለማስተካከል በጉባኤው ምን ተወሰነ? ይህንን አንኳር የህዝብ ቅሬታንስ ለመፍታት ምን እየተሰራ ነው?
ጉባኤን ስናካሄድ የአመራር የማጥራት ስራዎች ተሰርተው ነበር። ቀደም ብሎም እንደተገለጸው በሺዎች የሚቆጠሩ አመራሮች እርምጃ እንዲወሰድባቸው ተደርጓል። ይሄ ግን በቂ ነው ተብሎ የሚወሰድ አይደለም። ሰፊ ጥረት፣ ሰፊ ርብርብ የፓርቲያችንን ቁርጠኝነት የምናሳይበት፣ ህዝባችን አምኖን የሰጠንን ኃላፊነት በአግባቡ መወጣታችንን የምናረጋግጥበት ጉዳይ አንዱ ያለ ምህረት እርምጃ በመውሰድ ተሳትፎ የሚገኘው አካል ላይ ማሰናበት ብቻ ሳይሆን እንደ መንግስት መንግስትንም ስለምንመራ በህግ መጠየቅ ያለባቸው አካላት በቀጣይም እንዲጠየቁ የማድረግ ስራዎችን መስራት አለብን ብለናል። እንደ ፓርቲ ከፓርቲ እናሰናብታለን። እንደ ገዢ መንግስት ደግሞ ኃላፊነታችንን እስከ ህግ ተጠያቂነት የማረጋገጥ ስራዎች ሰፊ ጥረቶች መደረግ አለባቸው የሚለውን በአንድ ድምፅ ተስማምተናል።
ብልጽግና ፓርቲ ሙስናን ከምንጩ ለመቆጣጠር ሰፊ ጥረትና እርምጃ እንደሚወስድ የፓርቲው ስራ አስፈጻሚ ኮሚቴ አባል ወይዘሮ ዳግማዊት ሞገስ ተናግረዋል።